በሜላትና በፋሲካ ምክንያት አልቅሼ አልቅሼ ማታ እንዴት ይንጋልኝ፣ እንዴት ይንጋልኝ፣ ሀገር ሰላም ነው ብዬ እና እላችኋለሁ።
ኩሩዬ አይዞ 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 የኔ እህት፣ በጣም እኮ ታስታውቂያለሽ እንዳለቀሽ፣ አይንሽ ራሱ እኮ ቀላልቷል። እኔ ግን በጣም አዝኛለሁ ፋሲካና ሜላትን በመጣላታቸው ማለት ነው። በጣም ነው ልቤንን ቅስሜንም የተሰበረው። በጣም አዝኛለሁ ማለት ነው። ውድ ተመልካቾቼ፣ እንግዲህ ይሄ ሁሉ የመጣላታቸው መንስኤ የሆነው በጎች ናቸው አሉ። በጉ እንዴት እንደሆነ አልገባኝም። እስኪ ለማንኛውም ከእናንተ ጋር የምሰማው ይሆናል። ሙሉውን የኩሩ ሀበሻዊ ቪዲዮ የማስደምጣችሁ ይሆናል። እስከ መጨረሻው ከኔ ጋር ሆኑ። ውድ ተመልካቾቼ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ፣ የዛሬ ቪዲዮዬ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ኩሩ ሀበሻዊ ናት። ኩሩ ሀበሻዊ የፋሲካና የሜላት መጣላት ሰምቼ በጣም ሳለቅስ አደርኩኝ፣ እንቅልፍም አልተኛሁም እያለች ነው ያለችው ማለት ነው። እኔን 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 እህትሽ የእውነቴ ነው እኮ የምልሽ። እኔ እኮ እንደዛ ስትይ በቃ ቅስሜ፣ ልቤን፣ ወገቤ፣ ኧረ ሁሉ መናዬ ስብርብሬ ነው የወጣው ማለት ነው። እውነቴን ነው የምላችሁ። እኔን እህትሽ አይዞ፣ በጣም እኮ ነው የምታስታውቂው። ፊትሽ ቀላልቶ አባብጦ ዓይንሽ እኔ በተለይ በተለይ ይሄ አፍንጫሽ የምትስቢያት ነገር የውቤ ለቅሶ እንዴት ነው ይቺ ልጅ character ኡ እሷ ወሰደችው እያልኩኝ ነበረ። ነገር ግን አንቺ እንኳ ከማዘንሽ የተነሳ ነው እንደዛ ያለቀሽው ማለት ነው። እንደ ውቤማ ድራማ ልትሰሪ አልነበረም። እና ለማንኛውም ትላንትና እንደተናገረችው ከሆነ ፋሲካ እና ሜላት በጣም ተጣልተው አርብ ገበያ ላይ ነው የተጣሉት። እኔ እንደሰማሁት እንደነገረችኝ ወይም እንደተናገረችው ከሆነ አርብ ገበያ በበግ ነው የተጣሉት። በግ ሊገዙ ሄደው ሜላት ለመስቀል በግ ልትገዛ ሄዳ ፋሲካንን ለቤተሰቦቿ በግ ልትገዛላቸው ስጦታ አለች። እንግዲህ አለች ነው እኔ ማናት ኩሩ ናት ያለችው እና ስጦታ ልትገዛ ሄዳ ማናት ሜላት የገዛችውን ለሰው አስይዘው ያ ሰው ደግሞ ለፋሲካ ሸጠላት። እንዴት የኔ በግ ትወስጅብኛለሽ ብላ ተደባድበው እስር ቤት ገቡ አለች ማለት ነው። ከእስር ቤቱ ማነው ያስፈታቸው? በምንስ ሁኔታ እንደዛስ ሊሆኑ ቻሉ? ሌላም በግ አለ አሉ በመካከላቸው። የትኛው በግ እንደሆነ አላውቅም፣ እኔ አልገባኝም። እስኪ ለማንኛውም ሙሉውን የኩሩ ሀበሻዊ ቪዲዮ ሰምተን ሁሉንም አይተን የምንፈርድ ይሆናል። እስኪ ዳይ ወደ ኩሩ ሀበሻዊ የኔ ያዝግ።
ከማልቀስ የተነሳ አፍንጫዬ ድረስ ዘጋኝ። ይኸው ዓይኔ ያባበጠ፣ ራሴን አመመኝ። በሜላትና በፋሲካ ምክንያት አልቅሼ አልቅሼ ማታ እንዴት ይንጋልኝ፣ እንዴት ይንጋልኝ፣ ሀገር ሰላም ነው ብዬ እና እላችኋለሁ። የተንቢ ዋስ ናት አሉ። ዋስ ሆና ዛሬ ቅዳሜ ማስፈታት አይቻልም ሰኞ ተብለዋል። ሳምንቱ ሙሉ እስር ቤት ነበሩ። በጣም ነው የተጎዳዱት። በጣም ነው የተጎዳዱት። የአዲስ አበባ ልጅ ያስመታል ቤተሰብ፣ የአዲስ አበባ ልጅ ያፈነካክታል እንዴ! የአዲስ አበባ ልጅ።
አይ እንግዲህ አታለቃቅሽብኝ ኩሩ። ጥሩ መተሽ መተሽ እዚች ጋ የአዲስ አበባ ልጅ አዲስ አበባ ማን ነው? የአዲስ አበባ ልጅ ሩታ ናት። የአዲስ አበባ ልጅ ማን ነው ያለው? ለአዲስ አበባ ሩታን የሰጣት ማን ነው እንዴ? አይ እንግዲህ አሁን ጥሩ እየተናገርሽ ነበረ። እደርስበታለሁ። ቆዩ። ይሄ አሁን እዚች ጋር ነጥቡ ያዙልኝ፣ እመለስበታለሁ። ወደ መጀመሪያው ስመጣ ማናት ሜላትና ፋሲካ የተጣሉት እንግዲህ በበግ ነው። በግ ሊገዙ ገበያ ሄደው እንግዲህ እንደነገርኳችሁ ገበያ ላይ በግ ገዝታ ሜላት ለሰው ታስይዘዋለች እና ያሳዘችው ሰውዬ ደግሞ መልሶ ለፋሲካ ሸጠላት። በስህተት ማለት ነው። እሷ በስህተት ነው፣ ፋሲካ በስህተት ነው። ሰውየው ግን ለመስረቅ አስቦ ነው እና በበግ ምክንያት ነው የተጣሉት ማለት ነው። ተጣልተው በጣም ተደባድበው በጣም መጥፎኛ ነው የተደባደቡት አሉ። ከዛ በኋላ ፖሊስ ይዟቸው ማረሚያ ይገባሉ ማለት ነው። እንግዲህ ለሳምንት አርሟቸው በለምለም የተንቢ ዋስነት ወጡ ማለት ነው።
ለሙዬ የኔ ጀግና በጣም እናመሰግናለን፣ ዋስ ስለሆነሻቸው ማለት ነው። በዚህ አጋጣሚ ለምለም ብቻን ሳትሆን ማዕዶት ጉራጌዋም ስንቅ አቀብያለሁ ብላለች። ስንቅ አቀብያቸዋለሁ ብላለች። በጣም ነው ደስ ያለኝ። እንግዲህ እንደምታውቁት ፋሲካና ለምለም የተንቢ እንዲሁም ደግሞ ማዕዶት ጉራጌዋ ሶስቱ ጸበኛ ናቸው። ፋሲካ ከማዕዶት ጉራጌዋ፣ ፋሲካ ከለምለም የተንቢ አይስማሙም። ግን በዚህ ጥል ፍቅር መሰረቱ ማለት ነው ስላችሁ ታረቁ። በቃ የሰፈር ልጅነታቸው የሀገር ልጅነታቸው መሰከሩ። ሜላትና ፋሲካ ተጣልተው እስር ቤት ሲገቡ ለምለም የተንቢ ዋስ ሆና አስወጣች። ማዕዶት ጉራጌዋ ስንቅ አቀበለች ማለት ነው። ለሳምንት ምሳ የምታመላልስላቸው ማዕዶት ጉራጌዋ ነበረች። በዚህ በጣም ነው የተደሰትኩት። በቃ ከዚህ በኋላ ጓደኝነታችሁ ቀጥሉበት። በጣም ተደስቻለሁ። ነገር ግን ይቺ ወልካፋ ኩሩ ሀበሻዊ የሚሏት ማለት ነው። አበዛሽው አላበዛሽውም እንዴ? እውነቴን ነው። ሰሞኑ አሁን ደስ ብሎ ነበረ። ምንድን ነው እንዴት ብለሽ ነው የአዲስ አበባ ልጅ ነኝ ብለሽ ሽንጥጥ አርገሽ የምትዋሹ ሩታ? እንዴት ትልቅ ሚዲያ ላይ ማራኪ ወግ ላይ ቀርበሽ ትላልቅ ሰዎች ትላልቅ አርቲስቶች የቀረቡበት ሚዲያ ላይ ቀርበሽ እንዴት ትዋሻለሽ? የቡታጅራ ልጅ አይደለሁም የአዲስ አበባ ልጅ ነኝ ብለሽ ትዋሻለሽ እያለች ነበረ። እንግዲህ አይታችሁታል። ቪዲዮ ያያችሁት ይመስለኛል ሁላችሁንም ማለት ነው። አብሪሽ የት አገኘሃት ብሎ ሲጠይቀው ጋዜጠኛው እንግዲህ እስከሚመልስ ድረስ አይኑ አፍጥጣ አየችው። ሩታ ማለት ነው። ለማን ነው የምታየው? ለአብርሽ። ካየችው በኋላ ሩታዬን ያገኘኋት እህቴ ጋር አዲስ አበባ ነው ሲል፣ እውነቴን ነው የምላችሁ፣ ያው ቪዲዮ ለማምጣት ስላልፈለግኩኝ ነው እንጂ 6 ኩንታል የተጫነበት አህያ፣ እንግዲህ አህያ በእንትኑ አይደለም የሚጫንበት በጋሪ ማለት ነው። የተጫነበት አህያ ሲራገፍለት ራሱ እንደዚያ የተነፈሰ አለች ማለት ነው። ሩታ ያ ሁሉ ያስተነፈሳት ምንድን ነው? ውሸቷ። ቡታጀራ ይላል ይሄ ልጅ ወይ ሴት ይላል ብላ ተጨንቃ ስትጠይቀው አዲስ አበባ ሲል ተነፈሰች፣ በጣም ተነፈሰች ማለት ነው። ያን ስላየች ኩሩ ሀበሻዊ ምን ነው መቂቾ ሰፈር የአብርሃም አቦ ቃተቃው ብለሽ ቡና እንዳልጠራሽ እንዴት ትዋሻለሽ? መቼም ይሄ ጉራግኛ ለእናንተ እንግሊዘኛ የሚሆንባችሁ ስላላችሁ ልተርጉምላችሁ። የአብርሃም እናት ቡና ጠጪ ተብለሻል የኛ ቤት ብለሽ እንዳላደግሽ እንዴት ቡታጀራ ከርተሽ አዲስ አበባ ኔት ያለሽ ብላ ቪዲዮ ሰርታ ነበረ። ኩሩ ሀበሻዊ ሰሞኑ ማለት ነው። ያው ታውቃላችሁ፣ እኔም ቡታጀራ በመክዳቷ የአዲስ አበባ ልጅ ናት በማለቷ ብዙ ጊዜ ቪዲዮ ሰርቼ አንቺ አሮጊት፣ አንቺ ቅንቅናም፣ አንቺ ቅናታም እየተባልኩኝ ያልተሰደብኩት ስድብ ጠይቁኝ። Brand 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 የሆነ ስድብ ነው የተሰደብኩት ማለት ነው። የትም አልተነዳ 00 የሆነ መኪና ነው እኔ የተሰደብኩት ማለት ነው። እንደው ይሄን ብላለች ኩሩ ሀበሻዊ ብዬ ተደስቼ ሳልጨርስ የአዲስ አበባ ልጅ ያስመታል፣ የአዲስ አበባ ልጅ እንደዚህ ያስደበድባል ብላ እያለቀሰች፣ አይ እንግዲህ ለኩሩ ሀበሻዊ አሁን እዚህ ጋር ተለያይተናል እኔና አንቺ ማለት ነው። ከፌርማታው ነው የተለያየ ነው ማለት ነው። እውነቴን ነው። ተናግረሽ ሳትጨርሺ ደግሞ የአዲስ አበባ ልጅ ብለሽ ለአዲስ አበባ ልትሰጪብኝ ነው። ሩታዬ የአዲስ አበባ ልጅ ሆናም አታውቅም። የአዲስ አበባ ልጅ አይደለችም። እንዴት ነው የመቂቾ መስጊድ አዛኝን ስትሰማ ያደገች እኮ ናት። የስላሴ ካቴድራል ቅዳሴ ስትሰማ ያደገች ልጅ ናት እኮ። በቀኝ በኩሏ ሐዋርያ church እና የመሰረተ ክርስቶስን ጸሎትን ስትሰማ ያደገች ልጅ ናት እኮ ቡታጀራ ላይ ማለት ነው። መቂቾ ሰፈር እንዴት የአዲስ አበባ ልጅ ናት ብለሽ ለአዲስ አበባ ትሰጪብኛለሽ? የአዲስ አበባ ልጅ ያስደባድባል ወይ ያጣል? የአዲስ አበባ ልጅ ፍቅር ነው። በዚህ አጋጣሚ ማለት ነው። የአዲስ አበባ ልጅ ፍቅር ነው። ሰው አያጣላም፣ ያስማማል እንጂ ማለት ነው። እና አሁን ኩርዬ ተሳስተሻል እዚች ጋር። እንዴት የአዲስ አበባ ልጅ ያጣላል? ቢኪኒ ስኪኒ ውኪኒ ዲኪኒ እያልሽ ነበረ። እኛ ምን አገባን ስለ ቢኪኒ ማለት ነው። የአዲስ አበባ ልጅ ቢኪኒ ይለብሳል። እኛ ምን አገባን? እሷ እኮ የአዲስ አበባ ልጅ ሳትሆን የቡታጅራ ልጅ ናት። ተይ እንጂ ኩሩ። አሁን እዚች ጋር በጣም እኔና አንቺ በጣም የማንስማማበት ጉዳይ ላይ ደረስን ማለት ነው። እና ለማንኛውም ውድ ተመልካቾቼ ያው እንደለመደባችሁ አንቺ አሮጊት፣ አንቺ ቅንቅናም ብላችሁ አትስደቡኝ። እውነቴ ነው። እኔ ይነዝረኛል። ለአዲስ አበባ ልጅ ናት የሚባለውን ነገር ልጃችን ወስዳችሁ ባህር ማዶ ስትሰጡብን ያው ተሰደናል ስላሉ ነው። ይህ ባህር ማዶ ምላችሁ ማለት ነው። እና ለባህር ማዶ ስትሰጡብኝ እኔ ያንዘፈዝፈኛል፣ ያንሰከስከኛል። እንጃ በቃ ያንቀጠቅጠኛል፣ ወባ እንደያዘው ሰው ማለት ነው። እና ሩታዬ በህግ አምላክ ይሁንባችሁ። የአዲስ አበባ ልጅ አትበሉ፣ የቡታጅራ ልጅ ናት። በቃ እኛ ልጃችን አሳልፈን ለሌላ ሰው አንሰጥም። እንዴ ትሁና የትስ ትሁና ምናምን የምትሉ ልጆች አላችሁ፣ በዚህ አጋጣሚ ማለት ነው። እኔ እርግጠኛ ሆኜ የምነግራችሁ ማለት ነው የእናንተ አካባቢ ልጅ አንድ YouTuber ተነስቶ የዚህ አካባቢ ልጅ ነኝ ቢል እርግጠኛ ሆኜ ዘራፍ አከኪ ዘራፍ፣ እንዴት ልጃችን አካባቢያችን ከርቶ የሌላ አካባቢ ተወላጅ ነኝ አለ እያላችሁ ነበር እዚህ ዘረፍ ስትሉ የምትመጡት ማለት ነው። እኛስ who minus who, who minus who፣ እኛስ ከማን እናንሳለን ልጃችን አሳልፈን ለሌላውን እንትን የምንለው ማለት ነው። ስለዚህ ከዛሬ ጀምራችሁ እውነቴን ነው የምላችሁ ሩታ የአዲስ አበባ ልጅ ናት የቡታጅራ ልጅ አይደለችም የምትሉ YouTuber ካላችሁ ከኔ ጋር ነው የምትጣሉት። ጸባችሁ አሁን ከኔ ጋር ነው የሚሆነው ማለት ነው። እና ኩሩዬ ጥሩ ጥሩ ነገር ተናግረሽ የአብሪሽ እናትን ቡና እንዳልጠራሽ ቡና ጠጪ ተብለሻል እኛ ቤት እንዳላልሽ ዛሬ እንዴት መቅቸው ሰፈርን ትከጂ ያለሽ ብለሽ እንዳልተናገርሽ ዛሬ የአዲስ አበባ ልጅ ስትይ እውነቴን ነው የምልሽ ቅስሜ ስብር አድርገሽዋል። ወገቤም ዛ ላይም ከረከዜም ሳይቀር ነው እንደው የተሰበረው ማለት ነው። አሁን ይቅርታ ጠይቂ፣ ለእኔ ይቅርታ ጠይቂ። ለማንኛውም ይኸውልሽ ትላንትና በጣም ስላዘንኩብሽ ማታ አሞሽ እንግዲህ ጉንፋን ታመሽ፣ አይ ጉንፋንስ አይደለም በጎቹ ፈስተውብኝ ነው እያልሽ ነበረ። ዛሬ እኔ የምለው በጎቹ ከየት በኩል አግኝተውሽ ነው የፈሱብሽ እንደዚህ ህመም በህመም እስከምትሆኝ ድረስ ማለት ነው። እንደው አላህ አፊያ ያድርግሽ የኔ እህት የኔ smart ማለት ነው። በዚህ ሰሞን እንግዲህ ኩርዬ በደንብ አድርጋ እያንጫጫቻችሁ ነው። መልካም የመንጫጫት ጊዜ ይሁንላችሁ በጎችዬ ማለት ነው። ያው እኛም በግ ምናምን እሷ ብቻ ሳትሆን ብዙዎቹ በግ ምናምን ሲል አይ ትላንትና ደግሞ ስም እየጻፋችሁ ነበር እየመጣችሁ እናንተ ባሰባችሁ እንዴ! እንደዚህ አካባቢ አገራችሁ እንዳጠሩ ስትሳደቡ እውነቴን ነው የምላችሁ የዩቱብ ስማችሁ ቀይሩ። አሁን እኔ አፈርኩኝ። በጣም ነው ያፈርኩባችሁ። ትላንትና comment መጥታችሁ የጻፋችሁልኝ ልጆች ማለት ነው። ለማንኛውም ወደ ራሳችሁ ተመለሱ ነው የምለው። ኩሩዬ በድጋሚ ይቅርታ ጠይቂ፣ እኔን ይቅርታ ጠይቂኝ። ልጄን አንስተሽ ወደ ሌላ አካባቢ እንዳትወስጅብኝ። በቃ ሩታዬ ቡታጀራ ልጅ ናት፣ የቡታጅራ ልጅ ናት። እኔም ተናግሬያለሁ፣ ከዚህ በፊት ተናግሬያለሁ። ከ2 ቀን ነው ከ3 ቀን መቼ ነው የምታቆሚው ስለዚች ልጅ ሲሉኝ እኔ በአንደበቷ በራሷ አንደበት ይቅርታ እኔ የቡታጅራ ልጅ ነኝ የቡታጅራ ተወላጅ ነኝ ሳትል እኔም ቪዲዮ መስራት አላቆምም ብዬ እንቅጭ እንቅጩን ተናግሬያችኋለሁ። ብትፈልጉ የፈለጋችሁት መሆን ትችላላችሁ። እኛ ልጃችን አንስተን ለማንም አንሰጥም። በቃ በህግ አምላክ ከተፋቱኝ እንዴ ምን ሆናችሁ ነው? እኔ ልጃችን አንስቼ ለማንም አልሰጥም ማለት ምንድን ነው? ይሄ እኮ መከበር ማለት እኮ አስከበርኳት ማለት ነው ልጃችን። ለማንኛውም ሜላትና ፋሲካ እንኳንም ከስር ወጣችሁልን። ለምለሜ ተንቢና ማዕዶት ጉራጌዋ የኔ ጀግናዎች እንኳንም ዋስ ሆነሽ ለሚያስወጣሻት እንኳንም ማዕዶት ጉራግዬ ስንቅ ላክሽላቸው። ልከሽስ አይደለም አንቺ ራስሽ ነሽ ሄደሽ ያበላሻቸው ምሳ እንኳንም ወሰድሽላቸው። በጣም ተደስቻለሁ። ግን በበግ ምክንያት እውነቴን ነው፣ በበግ ምክንያት በመደባደባችሁ ግን በጣም አዝኛለሁ ውድ ተመልካቾቼ። ሌላው ደግሞ አንድች ልጅ የራቆት ፎቶ ወጣባት እያላችሁ ዝባዝንኬ ድራማ እየተጫወታችሁ ነው። ስለ እሷ ነገ እመጣበታለሁ ውድ ተመልካቾቼ፣ አትደነባበሩ። እኔ በደንብ ስላወቅኩኝ እነግራችኋለሁ ማለት ነው።